ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ዛሬ እንደዚህ ቆንጆ የሆነ አሰራር ይዤላችሁ መጥቻለሁ። ተከታተሉ፣ ትወዱታላችሁ። በመጀመሪያም እዚህ ጋር ስጋችንን እንከትፋለን። ውድ ተመልካቾች እንግዲህ እንደዚህ በመጀመሪያ በጠፍጣፋውን ቆርጠውና ከዛ በቀጫጭኑ እንከትፈዋለን። ውድ ቤተሰቦቼ ለቤት አዲስ የሆናችሁ ስራዬን የወደዳችሁ like ና subscribe በማድረግ ቤተሰብ ሁኑ። ነባሮች እንደተለመደው like፣ share፣ comment በማድረግ አበረታቱኝ። እንግዲህ በዚህ መልኩ መጀመሪያ ስጋችንን እንከትፋለን። ከዛ በቀጫጭኑ አድርገን በረዣዥሙ እንከትፈዋለን። ውድ ተመልካቾቼ ስራ መስራት የምትፈልጉ ጊዜ ያላችሁ ኢንተርኔት ያላችሁ ሰዎች እድሉን ተጠቀሙ። ቆንጆ ስራ አለ፣ ጥሩ ክፍያ የሚከፍል። Link ኡን ከታች አስቀምጥላችኋለሁ። ገብታችሁ በዛ በ link ኡ አውርዳችሁ መጠቀም ትችላላችሁ። ሰው እየተለወጠበት ነው። ጊዜ ላላችሁ ሰዎች በጣም አሪፍ ነው፣ ተጠቀሙበት። እኔም እየተጠቀምኩበት ነው። እንግዲህ እንደምታዩት እንደዚህ በረዣዥሙ ስጋችንን እንከትፋለን። ውድ ተመልካቾች ቀላል የሆነ አሰራር ነው። እንግዲህ በተመሳሳይ ሁሉንም እንደዛ ከትፌዋለሁ። እንዳያችሁት እዚህ ጋር ካሮት አለኝ። ካሮቱንም በቀጫጭኑ ከትፈዋለሁ። እናንተ ብዛትና ማነሱ እንደ ቤተሰባችሁ ልክ ትሰራላችሁ። እንግዲህ በዚህ መልኩ ካሮታችንን ከትፈናል። ሽንኩርት አለን። ሽንኩርታችንንም በረዣዥሙ ነው የምንከትፈው። እንግዲህ በተመሳሳይ ቃሪያችንንም እንደዚሁ በረዣዥሙ ሁሉንም በረዣዥሙ ነው የምንከትፈው። እንደዚህ መጀመሪያ ፍሬውን ካወጣን በኋላ በረዣዥሙ ሁሉንም እንከትፋለን ማለት ነው። ውድ ተመልካቾች በጣም ቆንጆ የሆነ አሰራር ነው፣ ትወዱታላችሁ። ብዙ ጊዜ ቻይኖች ናቸው የሚጠቀሙት፣ የቻይኖች ምግብ ነው። ግን እኔ አረብ ሀገር ሲኖር አረቦች ይጠቀሙታልና እዛ ነው የማውቀው አሰራሩንም ማለት ነው። ቀለል ያለ በ10 ደቂቃ ውስጥ ምናምን ተሰርቶ የሚያልቅ ስራ ስለሆነ እዚጋ ነጭ ሽንኩርትና ዝንጅብል ያስፈልገናል። እሱንም እንፈጨዋለን። ያው ብዙ ስላልሆነ በመፍጫ ሳይሆን እኔ በእጅ በመክተፊያ ድቅቅ አድርጌ ከትፈውና እዛው መክተፊያው ላይ ፍጭት አደርገዋለሁ። እንግዲህ በተመሳሳይ ሁሉንም እንደዚህ አድርገን እናዘጋጃለን። ውድ ተመልካቾች እንግዲህ ይህን ደግሞ እንደዛ አድርገን ድቅቅ አድርገን እንዳልኳችሁ ከትፈን ትንሽ ጨውን ጨምርበትና በጨው አድርገን እሽታ እናደርገዋለን። እንደዚህ በምንትኑ ዳጥ ዳጥ ስናደርገው እንትን ይላል፣ ይፈጫል ማለት ነው። እዚህ ጋር ዘይት እንጨምራለን። ዘይታችን ትንሽ ጋል ሲል ነው ስጋችንን የምንጨምረው። እንግዲህ አጥቤ ማጥለያ ላይ አስቀምጨው ውሃው በደንብ ወርዷል። እንግዲህ የጋለ ዘይት ላይ ስጋችንን በዚህ መልኩ ጥብስ እናደርገዋለን። ውድ ተመልካቾች እንግዲህ በዚህ መልኩ ስጋችንን ውሃውን ምጥጥ እስከሚያደርግ ድረስ በደንብ አድርገን እንትን እንለዋለን፣ እናበስለዋለን። አንዳንድ ቀን እንግዲህ እንደ አማራጭ የሆነና ውድ ተመልካቾች አንዳንድ ቀን እንጀራ ስልችት ሲላችሁ እንደዛ አድርጋችሁ ትሰራላችሁ። እንግዲህ እንዳያችሁት ውሃውን ጨርሷል። እንደዚህ ደረቅ እያለ ነው። ውሃ ምንም አልጨመርኩም። የራሱ ያው ስጋ ውሃ ያመጣ የለ እና በዘይቱ ነው እንደዚህ የጠበስኩት። እንዳያችሁት ቆንጆ ሆኖ ተጠብሷል። እንግዲህ በመጀመሪያ ካሮታችንን ነው የምንጨምረው። ከሽንኩርቱ በፊት ካሮታችንን እንጨምራለን። እንግዲህ ካሮትና ስጋችንን እንደዛ አድርገን አብረን እናዋህደዋለን። ትንሽ ለአንድ ለሁለት ደቂቃ ካሮቱን እናበስለዋለን ከስጋው ጋር። ካሮታችንን የምንጨምረው ስጋው መብሰሉን እርግጠኛ ስንሆን ነው። ስጋውን በቀምሰን ስጋው ሲበስል ነው ካሮቱን የምንጨምረው።
እንግዲህ እዚህ ጋር ነጭ ሽንኩርትና ዝንጅብል አንድ ላይ የተፈጨ ጨምሬያለሁ። ዝንጅብልና ነጭ ሽንኩርት ግዴታ ነው፣ ያስፈልገዋል። ነጭ ሽንኩርታችንን ስንፈጭ ጨው እንዳናበዛ የምንጠቀመው ሶያ ስላለ እዚህ ጋር የተፈጨ ሩዝሜሪና ቁንዶ በርበሬ ተጠቅሜያለሁ። ሩዝሜሪም ከሌላችሁ በቁንዶ በርበሬ ብቻ ማድረግ ትችላላችሁ። እዚህ ጋር soya sauce ነው የጨመርኩት ውድ ተመልካቾቼ። Soya sauce ራሱ ጨዋማ ነገር ስለሆነ ጨው እንዳትጨምሩ። ነጭ ሽንኩርቱም ውስጥ ጨውን አነስ አድርገን ነው የምንጨምረው። ይሄ tasty ምንድነው soya sauce የሚባለው በራሱ ጨዋማ ነገር ነው። ለዛ ጨው እንዳይበዛባችሁ ጨው አትጨምሩ። ይሄ ነው soya sauce ኡ ማለት ነው። ከዛ ሽንኩርታችንና ቃሪያችንን አንድ ላይ እንጨምራለን። እንግዲህ ሽንኩርትና ቃሪያችንን አንድ ላይ ጨምረን አብረን እናቀላቅለውና እሳታችንን እናጠፋለን። በጣም እስከሚበስል ሽንኩርቱ ምናምን አንጠብቅም። በቃ አንድ ላይ እናቀላቅለዋለን ለአንድ ደቂቃ እንደዛ። ከዛ እሳታችንን እናጠፋለን። እንግዲህ እንደምታዩት በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። ከለሩም በጣም ያምራል። አሰራሩም ቀላል ነው። ጣዕሙም በጣም ነው የሚጣፍጠው። ውድ ተመልካቾቼ እኔ የሽንኩርት ቅጠል ስላላገኘሁ ነው። በሽንኩርት ቅጠል ነው የሚሰራው። በነገራችን ላይ ግን የሽንኩርት ቅጠል እኔ ስላላገኘሁ አልጨመርኩበትም። የሽንኩርት ቅጠል የምታገኙ ሰዎች የሽንኩርት ቅጠል ተጠቀሙ፣ ጨምሩበት። በጣም ነው የሚያጣፍጠው የሽንኩርት ቅጠሉ። በዛ ስሩት። ያው በውጭ ሀገር የምትኖሩ ታገኛላችሁ። ሀገር ውስጥ ግን ብዙ አይገኝም። እንግዲህ እዚህ ጋር የተቀቀለ ሩዝ አለኝ። ሩዙን ስቀቅል አላሳየኋችሁም። ነጭ ሩዝ ማንኛውም ሰው ይቀቅላል። እንግዲህ በዚህ መልኩ ትንሽ እቃ ላይ አድርገን ወደ ታች ጠበቅ ጠበቅ እናረገውና ግልብጥ እናረገዋለን። ሳህናችን ላይ አንድ ቦታ እንደዚህ ቁጭ ይልልናል። ከዛ እንግዲህ ሰላጣ ከሰራን ሰላጣችንን በጎን እናረጋለን። ሰላጣ አለኝ፣ ሰላጣዬን በጎን አደርጋለሁ። በጎን ደግሞ ስጋውን እናደርጋለን። በነገራችን ላይ ቤት ያፈራው በቤት ነው የምናደርገው፣ ግዴታ አንጨናነቅም። ሰላጣ ካለ እንሰራለን፣ ከሌለ ደግሞ ራሱ በስጋው ሰርተን መመገብ እንችላለን። አሁን ኑሮ ስለተወደደ እንግዲህ በተገኘው ነገር ነው የምንሰራው። ኑሮ ኢትዮጵያ በጣም ተወዷል ከምነግራችሁ በላይ ማለት ነው። እንግዲህ በውጭ የምትኖሩ ሰዎች የኑሮ ውድነቱን ላታውቁት ትችላላችሁ። በተለይ መዳብ ቤት የምትኖሩ እህቶቼ የኑሮ ውድነትን አታውቁም። ኑሮ ግን በጣም ተወዷል። በስማም እንደዚህ በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። Like፣ share፣ comment ማድረጋችሁን አትርሱ። እንብላ ብያለሁ።